አሁን ደግሞ two dimensional array ላሳያችሁ። ልክ ተመሳሳይ ነው፣ ልዩነቱ አንድ size መጨመሩ ነው። Int x ያልኩትን ነገር ሁለት እዚህ ጋር five ነበረ። አሁን አነስ ስላድርገው size ኡን እና 2 በ3 የሆነ matrix ላሳያችሁ። ይሄ array declaration ነው ማለት ነው። Two dimensional array declaration ነው። Two dimensional array declaration ነው ይሄኛው። ይሄኛው ሁለት column ነው፣ ሶስት ደግሞ row ነው። Initialization እንጨምርበት ካል እንደዚህ እንከፍታለን፣ እንደዚህ እንከፍታለን። ይሄ ለ one dimensional ነበር single bracket ኡ። ልክ እንደዛ ይህንን ከፍትና እያንዳንዱን row ደግሞ ውስጥ እናስገባለን። እያንዳንዱን row ደግሞ ውስጥ ላይ እናስገባለን። ውስጥ ላይ እናስገባለታለን። ለምሳሌ ምን ላድርግ? 2 በ3 አይደለም፣ ሁለት row ያለው ነገር ልስራ። 2 20፣ እሺ፣ 30፣ እሺ፣ 40። ይሄ ምንድነው? አንድ row ነው። ነገር ግን አንድ single row ነው። በ two dimensional ሊሆን ካልኩ ለብቻው ደግሞ ውስጥ ላይ አስገባዋለሁ። ልክ እንደዚህ አድርጌ ሌላ እዚህ ልጨምር፣ አንድና አንድ row ልጨምር፣ 10፣ 15፣ 20 ብለው እንደዚህ ዘጋዋለሁ። You see፣ እንድትረዱት እንደዚህ ላድርገው። ይሄ ለብቻው ነው፣ ይሄ ለብቻው ነው፣ እንደዚህ ማለት ነው። አሁን ይህንን ስትመለከቱ እዚህ ጋር ይሄ አንድ row ነው። አንድ one dimension በሚለው አይተነዋል። ይህም ሌላ row ነው፣ ሌላ አንድ dimension ማለት፣ ስለዚህ two dimension ሆነ ማለት ነው። ነገር ግን ወደ ታች ስንቆጥረው column ኑ three ነው። ይሄ አንድ column ነው። ይሄኛው ሌላ column ነው። ይሄኛው ሌላ column ነው። Meaning ወደ ታች ያሉት 20ን ጨምሮ ማለት ነው። ይሄም እንደዚሁ ማለት ወደ ታች 30 እና 15 በአንድ column ነው ያሉት። 40 እና 20 በአንድ column ነው። 20 እና 10 በአንድ column ነው። ስለዚህ ይሄኛው የመጨረሻው declaration syntax ኡ ነው። ይሄንን እንዘጋለን ማለት ነው። አሁን ይሄ array declaration and initialization topic ኣችን two dimensional array ስለሆነ how to access ስንል index አለን። እንግዲህ ይሄ first row ነው እንደዚህ። ወደ ታች ደግሞ ይሄኛው 20 እና 10 first column which means zero index አይደለ? 0 0 ላይ ያለ ማን ነው? 20 ነው ማለት ነው። ስለዚህ cout x of 0 column እና 0 row ላይ ያለው ማን ነው ስንል ኋላ መውጣት አለበት። ይሄኛው 20 ማለት እሺ፣ ይሄን እንዳያሳስተን 70 ላድርገው። ይሄ 20 ይወጣል ማለት ነው። እሺ፣ ይሄንን በዚህ ተረዳን። እንደዚህ እናደርግና ይሄኛውስ 1 2 ላይ ማን ይወጣ? ይሄን ማን ነው? እሺ፣ 0 1 2 በ row ስንቆጥረው፣ በ row በ column፣ sorry፣ በ column ስንቆጥረው 0 1 2 2 ላይ 40 አለች ማለት ነው። እሺ፣ 40 መሆኗን በእንትን እንለየው፣ በ row wise። ይሄኛው zero index ላይ ነው ያለው፣ ሙሉ በ zero index አቅጣጫ ነው ያለው። ይሄኛው ደግሞ በ one አቅጣጫ ነው ያለው ማለት ነው። እንዲህ ስትቆጥሩት ወደ ጎን። ስለዚህ አሁን ይሄ ስንት ይሆናል? ስንት ይሆናል? Okay፣ 0 1 2። ይሄኛውን ዜሮ ማድረግ ከቻልኩ፣ ይሄን ዜሮ ካደረግኩት ነው 40 የሚመጣው። ነገር ግን one ን ከተጠቀምኩ 40 ሳይሆን 70 ነው የሚወጣው ማለት ነው። ይህን one ካደረግኩት 70 ነው የሚወጣው ማለት ነው። ይሄ ግልጽ ነው። 20 ነው የሚወጣው። Normally አቆጣጠሩ እንዴት ነው? Table ላይ ግልጽ ነው። ይሄኛው አንድ column ነው።
zero index ላይ ነው ያለ በ column ስናወራ። ይሄኛው 30 እና 15 የሚለው one ላይ ነው ያለ በ column ስናወራ። ይሄ ሁለት ላይ ነው ያለ አሁንም በ column ስናወራ። በ row ስናወራ ግን እንደዚህ ካየን ዜሮ ላይ ነው ያሉት በዜሮ፣ በዚህ በኩል ካየን ደግሞ one ላይ ነው ያሉት ማለት ነው። ስለዚህ በዚህ መልኩ access ማድረግ እንችላለን፣ one by one access ማድረግ ስንፈልግ ማለት ነው። ስለዚህ 20፣ 40፣ 70 ይወጣል ማለት ነው። ይሄን ግን አንድ ባንድ ማውጣት ይሰለቻል እና በ for loop እንጠቀም። እንግዲህ for loop እዚህ ላይ አይቀርም ብያችኋለሁ። 1D ላይም አይተነዋል። 2D ላይ ደግሞ የበለጠ ጠቀሜታ አለው ማለት። ስለዚህ two dimensional array ነው የሚሆንብን። እዚህ ጋር two dimensional array ከሆነ nested loop ነው የምንጠቀመው። Int i 0 ካል ይሄ የመጀመሪያው row ን ነው የሚይዝልን። i less than የ array size ኡን ያክል፣ array size ኡን normally እኛ ስላስቀመጥነው ሁለትን መጠቀም እንችላለን። ያለዛ calculate ማድረግ እንችላለን ማለት ነው። i plus plus እያደረገ ሁለተኛው for loop outer loop ኡን column ኑ ነው። j ልበለው፣ int j declare ስላላደረኩት int j ልበለውና ዜሮ፣ ይሄም ከዜሮ ነው የሚነሳ። ሁሌም array zero indexed ነው። ነገር ግን j ከማን ያንሳል? ከሶስት ያንሳል። ሁሌም array index ከ size ኡ ስለሚያንስ የግድ ይህን እንጠቀማለን። ከዛ j plus plus እያለ ይሄድና እዚህ ጋር ምን እናደርጋለን? Cout ብለን x of i እና j ብንለው፣ x of i እና j ብንለው የግድ ሁሉንም ያወጣልኛል ማለት ነው። እንደዚህ አድርጎ ወደ ታች 20፣ 40፣ 20፣ 40፣ 70፣ 20፣ 20፣ 20፣ okay፣ 20፣ 40፣ 70 ከላይ ያሉትን ስለወሰደብኝ ነው ያወዛገበኝ። እነዚህን ማጥፋት አለብኝ መጀመሪያ። እንዴት እንደዚህ ሆነ ብዬ እኮ ነው። ወይም እዚሁ እንዳለ comment ላድርገው፣ comment ላድርገውና ያ እንደዚህ ነው መውጣት ያለበት። 20 አለ፣ 30 አለ፣ 40 አለ። አንዱን row አውጥቶ ጨረሰ ማለት ነው። ከዛ 10 አለ፣ 15 አለ፣ 70 አለ። ሁለተኛውን row አውጥቶ ጨረሰ ማለት ነው። ስለዚህ እንደዚህ እንደዚህ እያልን ነገሮችን ማስተካከል እንችላለን፣ modify ማድረግ እንችላለን። Cout ከዛ በፊት x of፣ sorry፣ x of ማንን modify እናደርግ። ለምሳሌ 70ን አንፈልገውም ካል one ላይ እና two ላይ ያለው ማለት ነው። 70 ማለት እሱ ነው። 70 ማለት እሱን በ200 እንቀይረው ካል መቀየር እንችላለን ማለት ነው። መቀየር እንችላለን ማለት። ስለዚህ የግድ መቀየሩን ለማየት የሚሆን ብናወጣው 200 መሆኑን ያሳየናል ማለት ነው። Normally እኔ separate ያደረግኩት title ኡን ለማሳየት እንዲመች ነው እንጂ modify መደረግ ያለበት ይሄ ዋናው list ከመውጣቱ በፊት ነው። ይሄ ዋናው list ከመውጣቱ በፊት ነው modify መደረግ ያለበት እና እዚህ ለብቻው ማሳየትም አይጠበቅብንም። እዚህ ጋር modify እናደርገዋለን። እዚህ ጋር በምናወጣ ሰዓት 70ን ሳናይ 200ን ብቻ ከ list ኡ ተደምሮ እንድናይ ነው የምንፈልገው እና ይሄ ማለት ነው። ይሄ ነው ትክክለኛው አሰራር ይሄ ነው። ምክንያቱም ይሄ ከወጣ በኋላ ታች ብናደርገው ትርጉም የለውም ማለት ነው። Modifying የሚለውን topic ለብቻው ማሳየት ስለፈለግኩ ነው እዚህ ጋር የመጣሁት። Size ኡንም በቅድሙ አግባብ ማግኘት እንችላለን ማለት ነው። በቅድሙ አግባብ ማግኘት እንችላለን ማለት ነው። እንዴት አድርገን ልናገኘው እንችላለን? Cout እስቲ check እናድርገው size ኡን። Cout size of x Size of x, size of x. 6 ብሎ አወጣልን ማለት ነው። 6 ብሎ አወጣልን። ለማብራራት ምን እያወጣ ነው ለማለት the size of the array is ብለን እንደዚህ አድርገን እዚህ ጋር new line ኗንም መጨመር እንችላለን። ለ output formatting ኡ endl ብለን እንደዚህ አድርገን check ብናደርግ the size of the array is 6 ይላል። ልክ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ነው ማለት ልክ ነው ማለት ሁለት ሲባዛ በሶስት ስድስት። ይሄ አይደል? ሁለት ሲባዛ በሶስት 2 times 3 equal 6 ብለን እኛ ማወቅ እንችላለን። ግን ይህን ከምንቆጥር ማለት ነው። አለፍ ሲል ደግሞ ይችን method ተጠቅመን calculation ኑን ማወቅ እንችላለን ማለት። ስለዚህ በቀጣይ እንደዚህ basics ኡን ከጨረስኩኝ በኋላ እንደገና በ exercise፣ በ worksheet፣ በ example እና በ problem ኦች የምመለስ ይሆናል። አሁን ላይ basics ኡን እያሳየሁ ነው ያለሁት። እናንተ ደግሞ ሰፋ ማድረግ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። እንግዲህ ከወደዳችሁት share ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ።